ለፈለገው ደግሞ ይጨምራል። ለፈለገው ይጨምራል ያለው ውስጥ ማንን ይመስል? የጅብሪልን ይመስል 600 ክንፍ። ይኸውና وثبت ተረጋግጧል። أن جبريل عليه السلام ጅብሪል عليه الصلاة والسلام له 600 جناح 600 ክንፎች አሉት። يزيد في الخلق ما يشاء يزيد في الخلق ما يشاء ለፈለገው አላህ በአፈጣጠር ላይ ይጨምርለታል ያለውን ሱደይ የሚባሉት يزيد في الأجنحة ክንፍ ይጨምራል ብለው ፈስረውታል። ያው በጅብሪል እንደተፈሰረው ማለት ነው። ተግባባን። ሌላም አለ። ዙህርይና እብኑ ጁረይጅ ደግሞ يزيد في الخلق ما يشاء አላህ በአፈጣጠር ለፈለገው ይጨምራል ያለውን በአፈጣጠር ይጨምራል ያለውን ለክንፍ ሳይሆን يعني حسن الصوت ብለው ፈስረውታል። ድምጽ የፈለገውን ሰው ድምፁን ያሳምርለታል የሚል አለ። እንደውም وقرئ في قراءة شاذة አለች፣ شاذ የሆነች قراءة السبع ውስጥ እንዳትከቱት እዛ ውስጥ አይደለም። شاذ አቀራር ምን የምትላለች? يزيد في الحلق የሚል አለ። በጉሮሮ ለፈለገው ይጨምራል የሚል አለ። ما يشاء ይጨምራል ማለት ውበት ማለት ነው። እዚህ ውስጥ ማማር፣ ቅላጼ፣ የሚገርም ድምጽ ቁርአኑን ሲቀሩት እኮ እሬ አላህ ከሆነ አንደበት ሲወጣ እኮ የሚገርም ነገር የሚሰማን ነገር አለ አይደል? ጸጉርም የሚያቆም እኮ አቀራር አለ የሚቀራ ማንን ይመስል ሰይድ አሊ ሀሩን ይመስላል። ታውቁታላችሁ? እኔ ስለማላውቀው ነው። እንደዛ እንደዛ አይነት አቀራሮች አሉ ማለት ነው። የቂራ በጣም የሚገራርሙ ቁራዎች አሉ። በጣም ውስጥህን የሚቀሰቅሱ ማለት ነው። እና እንደማ እንደ ሶላት ነው ሰው እልም የምትልበት እኮ አለ። ቂራአተን ሻዛ ናት፣ በክንፍ ተፈስሯል። ይሄው አሁን እንዳልነው ማለት ነው። ያችኛይቱ ቂራአተን ሻዛ ናት። የቷ في الحلق የምትለው በጉሮሮ የፈለገውን ይጨምራል፣ የጉሮሮ ቅላጼ ማለት ነው። وهم جند አንዳንድ ጥሩ ድምጽ ያለው ሐፊዝ ሆኖ ቢቀራ ማሻአላህ ማሻአላህ إنك أوتيت مزمارا من مزامير آل داود ብለውታል ነብዩ عليه الصلاة والسلام አባ ሙሳ አልአሽዓሪይን ማለት ነው። አቤት አንተ እኮ የአሉ ዳውድን የዳውድን አይነት እኮ የእንትን ቅላጼ ተሰጥቶሃል አሉት። ቅላጼ ተሰጥቶሃል፣ የሚገርም ሁኔ በሚገርም ሰማሁህ እኮ አሉት። እንዴ እያዳመጡኝ ነበር እንዴ? ወላሂ ማዳመጡህን ባቅ ጨምርበት ነበር አለ። እነሱ ነፍስያ ይዟቸው አይደለም፣ ደስ ይላቸዋል ነው ማስደሰት ደስ ይላቸዋል፣ ማድረግም ደስ ይላቸዋል። መሆን እንዳለበት ስለሚያውቁ እንጂ ለሆነ ነገር ተጠግተው አይደለም። ዝና ለማትረፍ አልነበረም። ድምጽ ካማረ ሐፍዝና ቅራበት እንዳነሽድሽ ቅላጼ ነሽዳ መነሸጃ አይደለም። እዚህ የሚያደርግ ሰው አለ። أعوذ بالله أعوذ بالله ثم أعوذ بالله። ወላሂ በጣም አጂብ እንደው ቅላጼ ድምጽ ኑሮ አንተ በዚህ ላይ የስራ ሙያ አድርገህ የተሰማራበት ሰው أي سقوط هذا ይህ እኮ ለሴቶች የሚደረግ እኮ ነው። ሰሃቢዮች ሐሰን ብኑ ሳቢት ይገጥም ነበር። ደሊል ለማምጣት ይችን ያስጮኋታል። ይችን ነው እንደሚያራግቧት የሚያንኳኳትም ይችን ነው። هذه ዑመር እንኳን ራሱ ሐሰን ብኑ ሳቢት መስጂድ ውስጥ ሲገጥም ለምን ብሎታል። ዑመር ለምን ብሎ መጠየቁን አይደለም እሱ ካንተ የበለጠ ሰው እያለ ግጥም ገጥም ነበር ያለችዋን መልስ ብቻ ነው የያዙት። ዑመርስ ለምን ብሎ ጠየቀው። ሶሃባ ብዛት አያውቁትም ነበር ማለት ነው። ይችም መያዝ ነበረበት ሊባል ይችላል። ነሺዳ እንደ ጂሃድ እንደ ኹሩጅ በተለያየ አቅጣጫ ሊባል ይችላል። في كل مكان ግን ሞባይል ሁሉ ተሞልቶ መጥሪያ ተደርጎ ይህ መሐዛ لا إله إلا الله እኮ ሴት ልጅ የሚያደርገው እኮ ነው። ሴት ልጅ ነው ሙዚቃ የሚማርካት የሆነ ቅላጼ ነገር የሚያቀልጣት እሷ ነው። አንተ ወንድ አይደለህም እንደ ቁርአን አዳምጥ፣ ዳዕዋ አዳምጥ፣ ነሽዳ ታዳምጣለህ እንዴ? أعوذ بالله لا إله إلا الله። ሐራም ነው እያልኩህ አይደለም። ጫፏን ይዘህ እንዳትሄድ ሐራም ነው እያልኩህ አይደለም። ይሄ ሐራም ነው፣ ይሄ ሐራም ነው። እንደው ያለምንም ማወላወል فهذا حرام ليست هذا من الإسلام في شيء እስላም ውስጥ ቦታም የላትም ሱና ውስጥ። ይሄ ቅላጼው ተደርጎበት ተጠንቅቀው ቅላጼውን ጠብቀው ራሱ መሳሪያ ባይኖር እንኳ ፒያኖ ባይኖርም ፒያኖን ተክቶ ነው የሚሰራበት። ወላሂ በቴክኖሎጂ ማለት ነው። هذا حق واضح በጣም واضح እኮ ነው። ሷሃቢይ እንደዛ አድርጓል እንዴ? አላደረጉም። ያደረጉበት ራሱ አጋጣሚ ያለው ሐዲሱን ቡኻሪ ሙስሊም ላይ የተዘገበ ሐዲስ ነው። ያደረጉትም የእንትን ኸንደቁን ሲቆፍሩ አድርገዋል። ግን አጋጣሚ ቦታ ቦታ አላት። ሁለተኛ እነሱን የሚቀሰቅሳቸው ግጥሙ እንጂ ድምፁ አልነበረም። ድምፁ አይደለም የሚቀሰቅሳቸው። በአሁን ሰዓት እኮ ቅላጼው ነው የሚያስነሳ እንጂ እኮ ድምፁ እንጂ እኮ መልእክቱ እኮ አይደለም። ብዙ ጊዜ አረብያ የሚያሰክረው አለ። አረብያ ቋንቋው ምን እንደሆነ አያውቅም ትርጉሙ። ኧረ እንደዚህ እንደሱ ቁጥር ዋና የዲናችን መንስኤ፣ የደዕዋችን መንቀሳቀሻ፣ የአካሄዳችን ዋና part ና መዘውር እንትን ሞተር አድርገን መጠቀም هذا ይሄ አህል ሱነት ወል ጀማዓ ውስጥ ቦታ የሌለው ነገር ነው። አንድ አጋጣሚ አጋጣሚዋን እየጠቀምን ብንጠቀምባት፣ ያችን ደግሞ ግጥም ነው። ግጥምማ ሞልቷል። ግጥም የኑንየቱ እብኑል ቀይም አለች፣ ግጥም ሞልቷል። ዑለማ ሁሉ ግጥም ገጥሟል። ያችን ግጥም አንብባት፣ ችግር የለም፣ ምንም ጣጣ የለም። እንደዚህ ብታደርግ ግን አንድ የስራ ሙያ አድርገህ በአሁን ሰዓትማ ድሮ ድሮ ምንድን ነበር መሰላችሁ? በዚህኛው ላይ Idol የሚባል መጥቶባቸዋል። Idols ፈተና አለው። Idols የሚባል አለ፣ Idol show የሚባል አለ አይደል የሚያቀርቡት። በዛ ላይ ፈተና አልፈህ ብዙ ነገር ፈተናዎችን አልፈህ ተፈትነህ ከዛም በኋላ ነው ካሴት የምታሳትመው። ዲነል ኢስላም ውስጥ ግን Idol የለም። ቀጥታ ትንሽ ቅላጼ ካለች መግባት ነው። ያ ረሱላላህ፣ ያ አህመድ፣ ያ ሙሐመድ እያልክ መግባት ብቻ ነው በቃ። አያዙት፣ በዚህ ገቡበት። ኧረ አንተ لا إله إلا الله፣ ክሊፕ ራሱ እየተወጣ ክሊፕ እየተገጠመ የአውሮፓ እኮ የራፕ አቀንቃኞች ቁጭ አረብያ ሆነ እንጂ ራሱ እኮ ተቀይሯል። ይዘቱን ቀየረ፣ ወደ ሃይማኖት ተቀየረ። ይሄንኛው ደግሞ ሃይማኖት ቀስቃሽ ነው፣ ወደ ሃይማኖት ታመጣዋለህ። የእንትና የሆሊውድና የቦሊውድ ፊልም የማይሳካላቸው ሲሆን ወደ ሃይማኖት ተቀየረ። የዛንኛው ግጥም ዘፈን ደግሞ የማይሳካ ሲሆን ወደዚህ ተቀየረ። ከዚህኛው መከረባበት እኮ ነው፣ ሌላ ምንም ነገር ማዕና የለውም። ይሄ ማዕና የለውም። ወላሂ ሰለፎቻችንን ታላላቅ እንቁ ዑለማዎችን እንያዘው። ወረ በአላህ ያስ አስተዋጽኦ አለው አትበሉ። ይሄንን ተፈኩር ተውት። ይሄንኛው ተፈኩር ዲነል ኢስላም ወላሂ ዲነል ኢስላም እስከ አውሮፓ ድረስ ሲገባ፣ እስከ ስፔን እስከ አንደሉስ ድረስ ሲገባ፣ እስከ ፍራንስ border ድረስ ሲገባ፣ እስከ ሆላንድ ድረስ ሲገባ እስላም በነሺድ አይደለም የገባው። ፊልምም አልነበረም በዛን ዘመን። በሐቂቃዋ በሰለፎች መንገድ ዳዕዋ ስለተደረገ በረካ ነበረው። በአሁን ሰዓት ዝም ብሎ ያዳምጠዋል ነሺዳውን እህ ትላለች እንጂ ምንም። አሁንማ የሰርግም አደረጉት እኮ ቅውጥ በትልልቅ እንትን እየተደረገ ማለት ነው። ኧረ የአላህ እንደው ምን መጣብን? ወላሂ ምን እንደመጣብን አላህ። እኔ ይሄ ሁሉ እኮ ወላሂ ደግሞ እኮ አንተ ዘፈን እኮ ተብሎ ቢመጣ ትርቀዋለህ። ወላሂ ሱመ ወላሂ እንደ بالشريعة الإسلامية ይኸው كما يقول شيخ الإسلام ابن تيمية رحمة الله عليه معصية الشهوة معصية الشبهة የሹብሃ ማዕስያ أضر በጣም አደጋ ናት። من معصية الشهوة ከስሜት ወንጀል። ቴዲ አፍሮን ቅጥቅጥ ብታደርግ ብትሰማው ወላሂ ትደነግጣለህ፣ ውስጥ ይሰማሃል። እርግጠኛ ነኝ። የፈለገ የወጣለት ዱርዬ ቢሆን እንኳ እንደው እኮ ዘመን ዘፈን እሰማለሁ እውነትህን ነው የምለው ስትመክረው። ነሺዳ የሚሰማው ሰው ግን يتقرب به إلى الله ወደ አላህ እየተቃረበበት ነው። أي شبهة هذه። እነዛኞቹ መንዙማ እያሉ አሳበዱት ኡማውን፣ እብሪቅ እየቀጠቀጡ ድቤ እየቀጠቀጡ። በዚህኛው ደግሞ ቴክኖሎጂ አደገች። ይቺ እኮ ሱፍየቱ ሙተጠውራ ማለት እኮ ነው። መንዙማው አደገ ከቴክኖሎጂ ጋር ሄደ ነው እንጂ لا فرق بين ذاك وذاك أكفاركم خير أم أولئك في الزبر። ካፊር ካፊር ነው አይደል እንዴ? ካፊርና ካፊር ልዩነት አለው እንዴ? የለንደን ካፊርና የኢትዮጵያ ካፊር ምን ልዩነት አላቸው? ካፊር ካፊር ነው። ነሺዳ የሚል ስያሜ ብትሰጠውም بين النشيدة والمنظومة ما الفرق ልዩነቱ ምንድነው? حتى አቂዳ ውስጥ ችግር ያለበት ነገር አለ። ይሄን እንደ አንተ እንቁ ከሆንክ መጥሪያህም እንዳታደርግ አደራ። ወላሂ እኛ ጥላቻ አይደለም፣ ጥላቻ አይደለም። ሰዎች አሁን ይሄን የሚተረጉሙት ልክ ጠልተህ ነው የሚመስለው። ጠልተን አይደለም፣ ግን እዲኑ ውስጥ የለም፣ ዑለማዎቹ አላደረጉትም። ይህንን መረዳት እንዴት አቃተን? በተዓሱብ አትረዳ። ነሺዳ እያዳመጥክ አይደለም የነሺዳ ደሊል መፈለግ ያለበት። ያማ ከገባበትማ በኋላ ውስጡ ካለህማ በኋላ ሐላል እንድትሆንልህ ነው እንጂ የምትርቀው ሐራም እንድትሆን አትርቅም። ሽባ ሆነሃል፣ ገብተሃል እዛ ውስጥ። ተዓሱብ እንዳይኖረን በዚህ ጉዳይ ላይ ወላሂ ነተቂላህ፣ አላህን እንፍራ። ወላሂ አላህን እንፍራ። ትክክለኛ ሱኒ ተከታዮች እንሁን። አደራ እምላችሁ ነገር።